የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ የመጣን ሀገር ወዳድ፣ አገር አፍቃሪ የሆንን ኢትዮጵያን ነን። ይሄን በተግባር በግልጽ በጀብድ አሳይተናል። ስለዚህ አገራችን ከገባችበት ሰጣ ገባ ውስጥ በፊት ካሳየነው ጀግንነት፣ ወኔ፣ ጀብድ በላይ ለማሳየት ሁላችንም ከዚህ አገግመን በድጋሚ ግንባር ተመልሰን የወጋትን የበላትን አባረን አሳደን አንገቱን ቀልተን ለአማራ ለመስጠት በአንድነት በጥንካሬ ወደፊት ወደፊት ወደፊት! Run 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 run!
ሰላም ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። የእናንተ ውብሸት ታዬ አንድ ሳሳ ያለች ትንታኔ የምትፈልግ መረጃ ይዤላችሁ መጥቻለሁኝ። የዚች የመረጃዋ ትንታኔ የሚያስፈልጋት ማለት ነው ርዕሷ የምናባዊ እዞች ጉዳይ የሚል ነው። እንግዲህ እዞች ተመሰረቱ ይባላል። ሰብሰብ የሚሉ ሰዎች ይሰባሰቡና በየቦታው ምን ማለት ነው? እዝ ማለት ምን ማለት ነው? ለምንስ ነው እንደዛ የሚባለው? የሚሉትና የመሳሰሉትን ነገሮች አብረን ብንመለከት ጥሩ ነው ብዬ ነው የማስበው። ለመግቢያ እንዲሆነን ግን እንደው አንድ ቪዲዮ ላሳያችሁና አብረን ተከታትለነው ትንሽ ፈገግ የሚያሰኝ ነው። ቪዲዮዋን አጃኢብ አጃኢብ ብዬ ሰይሜያታለሁኝ። አጠቃላይ ርዕሱን ነው ምናባዊ ክፍለ ጦሮች ያልኩት እንጂ እቺ ቪዲዮ አጃኢቧ ቪዲዮ ትባላለች። በነገራችን ላይ like እያደረጋችሁ like አድርጉ፣ share አድርጉ። የዚህ አይነት መረጃዎች በጣም ያስፈልጋሉ። ሰዎች ማወቅ መቻል አለባቸው። በማወቅም ባለማወቅም እንደዚህ ዝም ብሎ አፍራሽ የሆኑ ነገሮችን፣ አሉታዊ የሆኑ ነገሮችን የሚያግዙ ሰዎች አሉ፣ የሚበዘበዙ ሰዎች አሉና እስኪ እናዳምጣ መጀመሪያ።
ዋርካው ምሬ ወዳጆ የአማራ ፋኖ ወሎ እዝ ዋና አዛዥ።
ኮሎኔል ፈንታው እባላለሁ። እንግዲህ
አዎ እንግዲህ ሁለት ነገሮችን ነው የተመለከትነው የእዝ አዛዦች በሚል አንደኛው እዝ ምን ማለት እንደሆነ የማያውቅ ራሱን ዋርካው ብሎ የሰየመ የእዝ አዛዥ ሲሆን፣ ሁለተኛው ደግሞ የዚሁ የተመሰረተ የተባለው እዝ ምክትል ዋና አዛዥ የሆነ ነገር ግን ራሱን የሚያውቀው እዝ ምን ማለት እንደሆነ የሚያውቅ ነገር ግን እንደዛ ብሎ ያላለ ሁለት ሰዎችን ነው እዚህ ጋር የተመለከተ። እነሱ ምን የሚበሉ ወደ እነሱ ወደ በኋላ ላይ እመጣለሁ። ሁለት ጉዳዮች ነው በዋነኛነት ላቀርብላችሁ ያሰብኩት። የመጀመሪያው እዝ ተመሰረተ ይባላል እና እዝ ምንድን ነው እሱ? እንግዲህ መቼም ሁልጊዜ የእዝ ሰንሰለቱን ጠብቆ እና የመሳሰሉ ነገሮች ሲባሉ ይሰማልና እንደው ለብዙዎቻችን ከወታደራዊ እውቀቱ ውጪ ለሆን እንደ ወታደራዊ ግንዛቤዎች እውቀቶች ቢኖሩም ለሲቪሉ ማህበረሰብ ማለት ነው፣ ወታደር ላልሆኑት እንደው ቀለል አድርጎ ነገሮችን ለመመልከት ያህል እንግዲህ የሀገር መከላከያ ሰራዊት አለ ወይም ደግሞ የጦር ኃይሎች ይባላል። ለምሳሌ ጦር ኃይሎች በውስጡ ባህር ኃይልን፣ አየር ኃይልን እንዲሁም ደግሞ መከላከያ የምንለው እንደዚህ በተለምዶ መከላከያ አጠቃላይ መከላከያችን ነው። ነገር ግን የምድር ጦሩን የሚያካትት የጦር ኃይሎች ይባላል ማለት ነው። እንግዲህ ሌላ ጊዜ ደግሞ ተጨማሪ ነገሮችን ላጋራችሁ እሞክራለሁኝ። ከዚህ ጋር በተያያዘ እንግዲህ አሁን እዝ ነው ተመሰረተ የተባለው እና እዝ የሚለውን በቀጥታ እንዲህ ማለት ነው ቁጥሩ ይሄን ያህል ነው ከማለት ይልቅ እስኪ በተንተን እናድርገውና እንደው በሳቅ የሚገለውን አሁን እንግዲህ ምናባዊ ምን ያህል ምናባዊ እንደሆኑ እነዚህ የሚባሉትን ያሳየናል ማለት ነው። እንግዲህ እዞች ሲቋቋሙ አደረጃጀታቸው ተመሳሳይ ይሆንና እንደ አስፈላጊነቱ፣ እንደ ወቅቱ፣ እንደ አካባቢው ተጨባጭ ሁኔታ አደረጃጀታቸው ሳይቀየር ማለት ነው የሰው ኃይላቸውና በውስጣቸው የሚይዟቸው ክፍሎች ሊቀንሱ ሊጨምሩ ይችላሉ። አንዱ ማሳያ ለምሳሌ የሰሜን እዝ ትልቁ ነው ሲባል ነበረ እና እንግዲህ TPLF ጥቃት ሲከፍትበት ሰሜን እዝ በመመታቱ የተፈጠረ በጣም ክፍተት ነበር። ሰሜን እዝ እንግዲህ እንደሚታወቀው ለረዥም ጊዜ በዛ አካባቢ ላይ ችግር ስለነበረ የኢትዮ ኤርትራ ጦርነት ካለቀም በኋላ እዙ ስላልተንቀሳቀሰ ለረዥም ጊዜ በመቆየቱና በመሳሰሉት ሁኔታዎች ትልቁ ነው። የኃይል መጠኑም የመሳሰሉትም የሰሜን እዝ አለ፣ የደቡብ እዝ አለ፣ የምዕራብ የምስራቅ እዝ ይኖራል፣ ማዕከላዊ እዝ ይኖራል። እዞች ይመሰረታሉ በተለያየ ምክንያቶች እና መጠናቸው በጣም ይለያያል። እንደው ለማሳያ ቀለል አድርጎ ነገሮች ገለጽ ለማድረግ ያክል አንድ እዝ ሲመሰረት ለምሳሌ እንደ ሁኔታው ቀደም ሲል ለማንሳት እንደሞከርኩት ወደ ታች እየወረድን እንደ በጓዶች አንድ ጓድ በሚባለው ጭምር አንድ ጋንታ ሲመሰረት፣ አንድ የመቶ አንድ ሻምበል ሲመሰረት እንደ ሁኔታው የሚባለው ለምንድን ነው የሚለውንም በግልጽ በሂደት ለማስረዳት እሞክራለሁ። እንግዲህ በሶስት ኮሮች እያንዳንዳቸው ከ20 ሺህ እስከ 30 ሺህ የሰው ኃይል ባላቸው ይመሰረታል። እነዚህ እንግዲህ ጠቅላይ ጦር ሰፈርን ጨምሮ ማለት ነው። የተለያዩ ክፍሎች ይኖሩታል። እዚህ ላይ ከ20 ሺህ እስከ 30 ሺህ ይኖረዋል ማለት ነው። በሌላ አባባል በሶስት ኮሮች አንድ እዝ ተዋቀረ ሲባል ከ60 ሺህ እስከ 100 ሺህ የሰው ኃይል ይኖረዋል ማለት ነው። ይሄ በጣም ትልቅ ነገር ነውና እንደዚሁ እያየነው እየተመለከትነው እንሂድ ከተባለ እንግዲህ እዝ ደግሞ በውስጡ እንደዚሁ ክፍለ ጦሮች አሉት ማለት ነው። እነዚህ ክፍለ ጦሮች አደረጃጀታቸውን በደንብ የሚያሳየን ስለሆነ ማለት ነው። ትንሹ ክፍለ ጦር ተብሎ መጠነኛ ተብሎ የሚታሰበው እንግዲህ ከ6,000 ጀምሮ ማለት ነው። አንዳንድ ጊዜ ጦርነት እንደ ሁኔታው እንደ አካባቢው ሁኔታ እንደ ተጨባጭ ሁኔታ የሚባለው ጦርነት በሚኖርባቸው ጊዜ የሰው መጠኑ ጨመረ ስለሚደረግ ነው። ከ6,000 እስከ 10,000 እስከ 15,000 ሁሉ በሶማሊያ ጦርነት ወቅት አይነት ነገር ቢያጋጥም ወይም ደግሞ የኢትዮ ኤርትራ ጦር በተፈጠረበት ወቅት የሰው ኃይል በጣም ስለሚያስፈልግ ኃይሉ ሊጨምር እስከ 15,000 ሊሆን ይችላል አንድ ክፍለ ጦር ማለት ነው። በዚህ አይነት ሁኔታ እንግዲህ ወደ ኮሮች ስንሄድ ኮሮች የሚይዟቸውን መመልከት እንችላለን ማለት ነው። መጠኑ ከ30 ሺህም አልፎ እስከ 45 ሺህ እንኳን ሊደርስ የሚችልባቸው ሁኔታዎች አሉ። ይሄው ደግሞ ወደ እዝ ሲኬድ በጣም ከፍተኛ ነው የሚሆነው እና ክፍለ ጦር በዚህ ደረጃ ይሆንና በክፍለ ጦር ውስጥ ደግሞ አንደኛ ሜካናይዝድ ክፍሎች የሚባሉ አሉ። ይሄ የከባድ መሳሪያ ምድብተኞች የሚባለው ነው። ከባድ መሳሪያ እንግዲህ በቀላሉ ልትገምቱ እንደምችሉት እነ ታንክ፣ እነ ቢኤም፣ እነ ወዘተ የመሳሰሉትን የሚያካትት ብረት ለበስና ብረት ለበስ ያልሆነ የጎማ ተሽከርካሪ ሆኖ ነገር ግን በመኪና በተሽከርካሪዎች ላይ ደግሞ የሚጫኑ አሉ እነ ዙ 23ን ጨምሮ የሚኖርባቸው ማለት ነው። አንደኛው ይሄ ነው። ሜካናይዝድ ክፍሉ አለ። የቡድን መሳሪያ ደግሞ ይኖራል ማለት ነው። እንደዚህ ምድብተኞች ይኖራሉ። የቡድን መሳሪያ የሚባለው እንግዲህ በአንድ ጓድ ውስጥ ሊኖር የሚገባው መሳሪያ የሚባል አለ። ለምሳሌ በአንድ ጓድ ውስጥ አንድ ጓድ ደግሞ 9 ሰው አካባቢ ነው የምትይዘው። ሞርታር ሊሆን ይችላል፣ ዲሽቃ የመሳሰሉ ነገሮች በጣም ብዙ ናቸው። መሳሪያዎችን ለመዘርዘር አይደለም፣ ይሄንን የሚያካትት ነው። ቀጥሎ ደግሞ እንግዲህ ሎጂስቲኩም አለ ማለት ነው። እንደገና ደግሞ በጠቅላይ መምሪያዎች አካቶ የሚኖሩት የተለያዩ ድጋፍ የሚሰጡ እንግዲህ ይዟቸው የሚሄዱት እንግዲህ የሙዚቃ ክፍል ሲባል ሰምታችሁ ሊሆን ይችላል፣ የሕክምና ክፍል ወዘተ፣ ስንቅና ትጥቅ ወዘተ በጣም ብዙ ነው የሚሆነው ማለት ነው። እና እንደው እያሳየ ነው ምስሉን በደንብ ለማሳየት ያክል ይጠቅማል። ከዚህ አኳያ ነው ማለት ነው። ይሄው ደግሞ በክፍለ ጦር ውስጥ ደግሞ ብርጌዶች ይኖራሉ። ብርጌዶቹም እንደዚሁ እንዳልኩት ከ1200 እስከ 1500 ከዚያም በላይ አንዳንድ ጊዜ እስከ 5000 6000 የሰው ኃይል ሁሉ ይኖራቸዋል ብርጌዶች ማለት ነው በነገራችን ላይ። ስለዚህ አንዱ ክፍለ ጦር በእነዚህ በአራት ብርጌዶች ሊዋቀር ይችላል ማለት ነው። በዚህ የተነሳ ነው አንዳንድ ጊዜ ከ6000 እስከ 15,000 ይደርሳል ያልነው ክፍለ ጦር ማለት ነው። ነባራዊ ሁኔታው ታይቶ ጦርነት ባለባቸው ወቅት ምናምን ይጨምራል፣ እንዲጨምር ይደረጋል። ቀለል ያለ ሲቪል በሲቪል ማሳያ በትምህርት ቤቶች እንመልከተውና የክፍሎች መጣበብ በሚኖርበት ሰዓት ምንድን ነው የምናደርገው? አንድ ክፍል ውስጥ እስከ 120 ተማሪዎች እንዲማሩ ይደረጋል ማለት ነው። ሁኔታ ትምህርት ቤቶች ሰፋ ብለው ግንባታዎች በሚኖሩበት ሰዓት ደግሞ በአንድ ክፍል ውስጥ 60 ተማሪ ብቻ ይኖር ወይም ደግሞ 40 ተማሪ ብቻ መኖር አለበት ወደሚባል ሁኔታ ይካሄዳል ማለት ነው። እና ነባራዊ ሁኔታዎች የሚያደርጓቸው ነገሮች አሉ ለማለት ነው። አደረጃጀቱን በተመለከተ ግን ከእዝ ጀምሮ እንግዲህ የተለያዩ እዞች ይኖራሉ። አሁን ባለው ነባራዊ ሁኔታ 5 እዝ ወይም 6 እዝ አካባቢ መሀል ላይም ሌላ እዝ ስላለ ማለት ነው። በሌላ መልኩ በክፍለ ጦር ደረጃ ራሱ ተቋቁሞ ለምሳሌ ቤተ መንግስት ዙሪያ አንድ ክፍለ ጦር አካባቢ የአንድ ክፍለ ጦር መሳሪያ ያለው፣ የአንድ ክፍለ ጦር የሰው ኃይል ያለው፣ የአንድ ክፍለ ጦር ሎጂስቲክ ያለው ሊኖር ይችላል። እንደ ሰላም እንደ ጸጥታ ሁኔታ ማለት ነው። አሳሳቢ ሁኔታ ካለ እንደዛ ይደረጋል ወዘተ የመሳሰሉትን ነገሮች ማየቱ በጣም ጥሩ ነው የሚሆነው። ወደ ብርጌዶችም ስንሄድ እንደዚህ የተመለከትናቸው ነገሮች አሉ። ብርጌዶችም እንደዚሁ በሶስት ሻለቃ አካባቢ አንድ እንትንን ጨምሮ ወደ ሻለቃ ስንሄድም እንደዚሁ ሶስት ሻምበሎችን ይይዛል። አራት ሻምበሎችን በነገራችን ላይ አንድ የጠቅላይ ጦር ሰፈርን ጨምሮ የተመለከተ ነው። ከዛ ደግሞ የመቶ የሚባሉ አሉ። አንድ የመቶ አሁንም መቶ የሚባለው ቁጥሩ ራሱ 100 ማለት ነው። 100 የሰው ኃይል ማለት ነው። 10 ጓዶች ማለት ነው። በሌላ አባባል አንድ ጓድ 9 ሰው ነው ብለናል። 90 ሰው አካባቢ ይሆናል። እዛ ደግሞ ድጋፍ ሰጪዎችና የመሳሰሉት ይኖራሉ ማለት ነው። ነገር ግን የግድ አንድ የመቶ የሚባለው በ10 ጓዶች ይቋቋማል ማለት አይደለም። በ normal ኡ ጊዜ ከ4 እስከ 6 ባሉ ጓዶች ይቋቋማል። ጋንታ የሚባለው ደግሞ ከዛ ስር ይኖራል። እንዳው clear ነገር ይኑር ከሚል ይሄን የማደርገው አንድ ጋንታ ደግሞ የዛን ግማሹን የሚይዝበት ሁኔታ ነው። በዚህ ሁኔታ ነው የሚመሰረተው ማለት ነው። አሁን እንግዲህ ቀደም ሲል የተመለከትነው የወሎ እዝ የሚለውን ምናባዊ ሁኔታ ስንመለከት በአጠቃላይ እንደው በጫካ ውስጥ ያለው እዝ የሚባለውን እንግዲህ ተመልክተናል። Mechanized ኃይል ማካተት መቻል አለበት። Mechanized በሌለበት ሁኔታ እዝ ሊመሰረት አይችልም። ምክንያቱም አስገዳጅ ስለሚሆን እዝ ያለው ኃይል ከ60,000 በላይ ሆኖ በዛው ልክ እንግዲህ ሎጂስቲኩን አቅርቦ ምን ብሎ እንደው በፌስቡክ እና ምናምን የተራብንም የተጠማንም እንትን አንልም ተብሎ 100 ብር 150 ብር ተሰብስቦ የሚደረግበት አይነት ነገር ምናምን አይደለም። አንዳንዴ ሸኔዎቹ እንደው እዝ መሰረት ምናምን ሲሉም አይሰማም፣ እንደው ብዙም ጠቃሚ ስላልሆነ ማለት ነው። እና ግን ይመቻል። እዝ ተመሰረተ እንትን እዝ ተመሰረተ ሲባል ስለማይጠይቅ ብዙ የሚጠይቅ ነገርም ስለሌለ ያንን ያደርጋል ማለት ነው። እና እነዚህ የቡድን መሳሪያዎች እንኳን የሚባሉት አሁን በሚባሉ አካባቢ ምናልባት ቪዲዮ ላይ ወደ በኋላ ላይ እንዳሳያቸዋለኝ አብዛኛው ከዘራ መያዝ የሚያበዛ ነው። እና ዘመናዊ መሳሪያዎች የሚባሉት እነዚህ አውቶማቲክ መሳሪያዎች የሚባሉት ያሉበት በተወሰነ ደረጃ የቡድን መሳሪያዎች የሚባሉት ደግሞ የቡድን መሳሪያዎችም እንደ ሀገር ካለንበት ሁኔታ አኳያ ሊታሰብበት ይገባል ማለት ነው። የቡድን መሳሪያ ለምሳሌ sniper የምንለው እንደዚሁ የቡድን መሳሪያ ነው። በእኛ በሀገራችን ተጨባጭ ሁኔታ እነ M14 የቡድን መሳሪያዎች ናቸው። የነፍስ ወከፍ መሳሪያዎች የሚባሉት እነ AK 47፣ ክላሽንኮቭ የመሳሰሉት ይሄንን የሚያካትቱ ናቸውና so እነዚህ sniper እና ደግሞ ብሬን የመሳሰሉት ይኖራሉ በተወሰነች ደረጃ ምናምን ይላሉ። እና በአጠቃላይ በአንድ ብርጌድ ደረጃ የሚሆን አይደለም። አሁን ጫካ ያለው mechanized በጣም ትልቅ ነው። Mechanized ማነው እዝ ሲባል እንግዲህ በርካታ ኮሮችን የያዘ በውስጡ ከ20 ሺህ እስከ 30 ሺህ ኃይል ያለው ሎጂስቲኩ ያሟላ ክፍል ያለው እስከ 100 ሺህ ድረስ የሚጠጋ ኃይል የያዘ ነው እዝ የሚባለው በተሟላ ሁኔታ ሲገኝ። እና እዝን ለመመስረት እንደ ሀገር ነው የሚቻለው፣ በጣም ትልቅ ስለሆነ ማለት ነው። ሀገር ባለችበት ትንሽ የህዝብ ቁጥር ባላቸው አካባቢዎች የራሳቸው የሀገር ለዚህ ነው እንግዲህ እዝ ኮር ምናምን የሚለውን ነገር ቅድም እንደ ሁኔታ ያለው ለምሳሌ ኢትዮጵያ 120 ሚሊዮን እና ከዛ በላይ 130 ሚሊዮን አካባቢ ሊሆን ይችላል። ቁጥሩ እንግዲህ Worldometer ላይ ተመልክታችሁ ከሆነ በየቀኑ 126 ምናምን የሚል ታዩና ከዛ ደግሞ እየጨመረ በነጥብ ያስቀምጥ። Worldometer የሚባለው የወሊድ ምጣኔውን በማስላት ምን በማለት ዓለም አቀፍ ተጨባጭ ሁኔታዎችን በማየት ብዙ ነገሮችን በማስላት የሚደረግ ነውና Worldometer ብላችሁ የህዝብ ቁጥር መጠየቅ ይቻላል። Anyway ከ120 ሚሊዮን በላይ በሚለው እንያዘውና 2% አካባቢ የሰራዊት ያስፈልጋል። እንደዛ ሲባል ስንት ነው ስንት ሊሆን ነው የሚለውም በደንብ ከሁለት ነጥብ ምናምን በላይ 2.25 አካባቢ ሚሊዮን ሰራዊት ሊኖረን ነው ማለት ነው። በተጨባጭ ያ ነው ማለት አይደለም። ያለው የሰራዊት መጠን ግማሽ ሚሊዮን ሊሆን ይችላል፣ ከዛ በላይ ሊሆን ይችላል፣ ከዛ በታች ሊሆን ይችላል። ቁጥሩ የለኝም፣ እኔ ቁጥሩ የለኝም፣ ግን ግምታዊ ነገሮች አሉ። So 125 ሚሊዮን ህዝብ ያለው ሀገር አጠቃላይ ሰራዊቱን በሚገነባበት ሰዓት ቀደም ሲል እንዳለው አየር ኃይሉን ጨምሮ የምድር ጦሩን ጨምሮ ባህር ኃይሉን ጨምሮ፣ ባህር ኃይል ሲባል የግድ የባህር በር ስላለ ስለሌለ የሚባል ነገር አይደለም። የባህር ኃይል ስልጠና ያላቸው ክፍሎች ለምሳሌ መርከቦቻችን አሉ። እነዛ ላይም ጥበቃ እስከማድረግ ሊሆን ይችላል። ልክ የኢትዮጵያ አየር መንገድ በሚያደርጋቸው ጉዞዎች አየር ኃይል እንኳን ባይኖረን ኖሮ ነገር ግን የአየር ኃይልን ስልጠና የወሰዱ ልዩ ኮማንዶዎች አብረው ይሄዳሉ። የ special force፣ የአየር ወለድ የመሳሰሉት የስፓርታ ኮርስ የመሳሰሉ ብዙ ኮርሶች አሉ ምናምን አሉ እና ጥበቃ ያደርጋሉ። የሀገር የመከላከያ ሰራዊት አባላት የሆኑ ናቸው እዛ ላይ የሚያደርጉት እና በዛ ደረጃ ይወሰድ ለማለት ኢትዮጵያ ግን አሁን የባህር ኃይል በህንድ ውቅያኖስና በዚህ በቀይ ባህር አካባቢ ላይ በጣም የሚገርም ተመስጧል። ይሄ መኖሩን ማወቅ ያስፈልግ። እነዚህንና እነዚህን የመሳሰሉ ነገሮችን ስንመለከት ሚዲያ ላይ ተወጥቶ እዝ የእንትን እዝ ተመሰረተ ምናምን ይባላል እና አንደኛ ምናባዊ ነው ለማለት ነው። ሁለተኛ እንደው እንግዲህ ከሁለቱ እኔ አንደኛውን አውቃቸዋለሁ በአካል ማለት ነው። በክፉም በደጉም ዘመን ኮሎኔል ፋንታሁንን አውቃቸዋለሁ። ያኛውን ደግሞ ያው data ውን አውቃለሁ ምን እንደሆነና ግድ የለም አሁን እዝ እሱ ምናባዊ ነው። እንደው እንደምንም ተብሎ ብርጌድ ተብሎ ሲቋቋም በብርጌድ ደረጃ ቡድኖች ናቸው እነዚህ የሆነ እንትን ምናምን እያሉ Army 24 ምናምን እንዳለው TPLF እንደው army ም ትልቅ ነገር ነው። Army የሚለው አደረጃጀትም በሌሎች ሀገሮች የሚታወቅበት አካፈል ስለ እነዚህ እንመልከታቸው ትንሽም እንኳን ቢሆን በብርጌድ ደረጃ እንኳን ወይም እንደ አንድ ሻለቃ ጦር አሁን እዚህ ላይ የተመለከትኩት እኔ በጣም ያስተዋልኩት ነገር ከዚህ ከቪዲዮ ላይ ከጀርባ በኩል እየተመለከትኩ የነበረ ሁለት ቡድኖች ነው የምመለከተው። በአንድ በኩል የኮሎኔል ፋንታሁን አለ፣ በሌላ በኩል ደግሞ እንግዲህ ዋና የእዙ ዋና አዛዥ ብሎ ራሱን በኩራት የጠራው ልጅ አለና ምሬ ወዳጆ የሚባለው ማለት ነው። ይገመገማል። በወታደራዊ ሲታይ ኃይሉን እዛ አካባቢ ያለው ይታያል። ያው በርከት ያለ ኃይል ቢኖር በደንብ በቪዲዮ ውስጥ የማስገባት ነገር ይታያል። ግን ስጋት ጭንቀት ሁሉ አይቻልም። በኋላ ማሳያችሁ ቪዲዮ ላይ ያችውም almost አንድ የመቶ ማትሆን ጦር ነች እዚህ ያለችው። አንድ ጋንታ ይባላል። አንድ ጋንታ almost በሶስት ጓዶች አካባቢ የሚቋቋም ነው። የሰው ኃይሉም እንግዲህ በ9 ማባዛት ትችላላችሁ፣ 27 አካባቢ ይሆናል። ከነመሳሰሉት ከነ ወዘተ ጋር አንዳንዶች የሚጨመሩ አሉ ማለት ነው። ድጋፍ የሚያደርጉ ምን የሚያደርጉ የሚኒስትር ቤት ሰራተኞች ምናምን ጨምሮ እስከ 30 እስከ 35 ይሆናል። በተለይ በንቅናቄ ወቅት ማለት ነው። እና አንድ ጋንታ አካባቢ ነው አሁን በዚህ ዙሪያ አሁን ይህ መግለጫ ሲሰጡ ከነበሩ ሰዎች ዙሪያ observe ያደረግኩት። In fact ሁሉም ካሜራ ውስጥ መግባት አለበት ማለት አይደለም፣ ግን ከዛ ያለፈ ያለመሆኑን ያሳየኝ ደግሞ ያለውን ጭንቀትና ምናምን አሳይቶኛል። ጭንቀታቸውን ዞር ዞር እያሉ በጣም ጭንቀቶች አሉና ከዛ ያለፈች ነገር አለመሆኗን ነው የሚያሳይ። ከዚህ አኳያ አንድ የመቶም ቢሆን አንድ ጋንታም ቢሆን አንድ ቡድን ተብሶ ወታደራዊ ክፍል ነው፣ ተዋጊ ኃይል ነው ወዘተ የፈለገ ስያሜ እንስጠው፣ ማን ነው መምራት የሚኖርበት ዋና አዛዥ እና ምክትል ዋና አዛዥ የሚለውን ነገር እዚህ ጋር ስመለከት እጅግ እንደው የሚያጸይፍ፣ የሚያስነውር፣ የሚያስደነግጥ፣ የሚያሳፍር መንጋው ምን ምን እንደሚሰማው አላውቅም። እኔ ሁለት ኮሎኔል ፋንታሁን ለምሳሌ ላጋራችሁ እንዲሁ እንግዲህ ታሪካቸውን ስለማቅ ማለት ነው፣ በቅርብም ስለማውቃቸው እንዴት አወቅኳቸው የሚለውን እንግዲህ እመጣላችኋለሁ። ቀደም ሲል ከ TPLF ጋራ ከገቡት ታጋዮች አንዱ ናቸው። እነ ጄኔራል ተፈራና እነ ጄኔራል ነፍስሄር አሳምነው ሁለቱም ብርጋዴር ጄኔራሎች ነበሩ። ከእነሱ ጋር የነበሩ ናቸው። የሚታወቁ ሰው ናቸው። በበረሃ ትግል በነበረው ሁኔታ ማለት ነው። ትንሽ በወታደራዊ ሁኔታ ትንሽ ቀረብ የሚሏቸው ጄኔራል ተፈራ ናቸው። ሌሎቹም እንግዲህ አሁን ከተጠሩትና ትንሽ የማፈንገጥ ነገር ከታየባቸው ለማለት ፈልጌ ነው። የተለያዩ ክፍሎችን ይመሩ የነበሩ ናቸው። የዚህ 2001 TPLF መፈንቅለ መንግስት አደረጉ ምናምን በሚል ታስረው ከነበሩ ሰዎች አንዱ ናቸው። ለ9 ዓመት ታስረዋል። ለ9 ዓመት ታስረው ከወጡ በኋላ ደግሞ እንደዚሁ የለውጡ ኃይል ይጠቅማሉ፣ ብዙ ተጎድተዋል፣ ብዙ ደክመዋል፣ ማገዝ አለባቸው፣ ልምዳቸውን መጠቀም አለብን በሚል የአማራ ክልል ልዩ ኃይል ተመስርቶ በነበረበት ወቅት ዋና ከተማውን የመቀመጫውን የሆነውን ባህር ዳርን ዙሪያ ብርጌድ ዋና አዛዥ የነበሩ ናቸው። እንግዲህ ልምዳቸውን ለመግለጽ ያክል ነው። አንድ የሆነ ጎረምሳ አዛዥ አለቃቸው ሆኖ መጥቶ ስመለከትም ጉዳይ አይደለም እኔ እነሱ አላማ የሚባለውን ነገር ምናምን እነሱ ይነጋገሩበት ምን ይበል፣ ግን ምን ያህል ጸያፍ ነገር እንዳለ አንድ ይህን ያህል ልምድ ያለውን ሰው የዚህኛው ልጅ ደግሞ ልምድ እንግዲህ ብስኩት የመጥበስ ነገር፣ አረብ ሀገር ላይ አንዳንድ ንግድ ላይ ምናምን የመንቀሳቀስ ነገሮች ነበሩና ወታደራዊ አዛዥ ሆኖ ሲመጣ ያየሁት ያስተዋልኩት ነገር ስላለ ነው። በዚህ ሁኔታ የብርጌድ አዛዥ የነበሩ ናቸው ቢያንስ ማለት ነው በልዩ ኃይል ውስጥ። በኋላ በዚህ በሰኔ 11 2000 ሰኔ 15 ባልሳሳት ሰኔ 15 2011 ባህር ዳሩ ቀውስ ያው የሚታወቅ ነው። እዛ ውስጥ መግባት አልፈልግም። አሁን ታስረው ነበር። መጀመሪያ ምክትላቸው ነው ታስሮ የነበረው። በኋላ እንግዲህ ያው ብዙ ብዙ ጨዋታዎች አሉ ከጀርባ። ቆይቶ ቆይቶ ደግሞ እሳቸውንም ይዟቸው ነበር። በነፃ ወጥተዋል። መጨረሻ ላይ በእስር ላይ በነበሩበት ወቅት እኔ የክፉ ቀን የእስር ወዳጄ ስለነበሩ በቃሊቲ መጽሐፌ ላይም አንደኛው መጽሐፌ ላይ ያካተትኩኝ ይመስለኛል። ያከብሯቸው ነበር TPLF ኦቹም በእስር ላይ ያሉ እንደው ማረሚያ ቤት አካባቢ የነበሩትም ማለት ነው። እስር ቤት እያሉም ባህር ዳር እንደው አንድ ሁለቴ እንደው አቅም በፈቀደ መጠን ለመጠየቅ ሞክሬያለሁ። ስለሳቸው ክፉም ደግም ለማንሳት ልምዳቸው ይህንን ይመስላል ለማለት ነው። አሁን የገቡበት ሁኔታ በደንብ የተረዱት አይመስለኝም። እና ደግሞ ሌሎቹ እያደረጉ እንዳሉት ነው ብዬ አላምንም። እኔ በግሌ ይሄ ግርግር ብሎ ገንዘብ ሳንቲም ለቃቅሞ ምናምን ምናምን እና ደግሞ ከ TPLF ጋር ግንኙነት ያላቸው ሰዎች እንደዛ ምናቸው ብዬ አላምንም። የኔ ግል ምልከታ ዝም ብሎ ሸዋሸዋ ሰርቷቸዋል ብዬ አስባለሁ። እንግዲህ እና አቶ ገዱም ጋር ይገናኙ ነበር መሰለኝ። እንግዲህ አንዳንድ መረጃዎችን ሳጠይቅ እንደዛ እንደዛ አይነት ነገሮችንም እሰማለሁ። መስማት ብቻ እንኳን አይደለም፣ እንደው ትንሽ አለፍ ያለ የሚንቀሳቀሱበትን አካባቢ ቀጠናውን፣ ሽፋኑን እና የመሳሰሉትን ነገሮች ስንመለከት በዛ ደረጃ የሚታዩ ሰው ናቸው። በኋላ ከእስር ከወጡ በኋላ አንድ ቀን ሚዲያ ላይ አየሁ ማለት ነው። እንደዛ እንደዛ ሆኖ well ይህ በእንዲህ እንዳለ ወደ ራሱን ዋርካው ምሬ ያለው ደግሞ ስንመለከት ወታደራዊ ጉዳዮች ላይ ምንም የለም። መሳሪያ መሸከም በራሱ ወታደርነት ነው ማለት አይደለም። በህልውና ዘመቻ ወቅት ድጋፍ አድርገዋል። እንደሚታወቀው ተተኳሽም መሳሪያም ጭምር ሀገር መከላከያ ይሰጣቸው እንደነበር ይታወቃል። እሱም ራሱ እንግዲህ በተደጋጋሚ መከላከያችን የህልውናችን የመጨረሻ ምሽጋችን ነው፣ ማን ነው የሚሰጠን መሳሪያውንስ ምናምን ብሎ ሁሉ ይገልጽ የነበረበት ሁኔታ ነው ያለው። እና መደበኛ ወታደራዊ ስልጠና መውሰድ በጣም ከባድ ጠቃሚ ነገር፣ በጣም ወሳኝ ነገር ነው። ዝም ብሎ push up ሰርተው ምናምን ብሎ አንዳንድ ጊዜ ቀይ ዳንቴል ራሳቸው ላይ አድርገው ልክ አየር ወለድ መስሎ የመመረቅ ነገር ይታያል። ወታደራዊ ስልጠና የሚባለው ራሱን የቻለ ነገር አለው እና እንደዛ እንደዛ አይነት ነገርም አይደለም። ዞሮ ዞሮ አንዱ ምጸት ይሄ ነው ለማለት ነው። ረዥም ጊዜ ልምድ፣ ወታደራዊ ልምድ ያላቸው፣ በእድሜም አንጋፋ የሆኑ፣ እንደ ወታደራዊ የውጊያ ስልት እንኳን ሲነደፍ ብዙ ነገሮች አሉት። መሐንዲሶች አሉ፣ ወታደራዊ መሐንዲሶች የሚባሉ አሉ። ያቀርቡታል፣ ይታያል። ይሄ የአሸዋ ካርታ የምንለው አይነት መሬት ላይ ተራራው እዚህ ጋር ነው፣ እዚህ ጋር ሜዳው ነው። ይህን ተራራ ለመያዝ ስትፈልግ እንዴት ነው ማድረግ ያለብህ? በዚህ ጋር የሚመጣው ኃይል የትኛው ነው ሙት መሬት፣ የትኛው ነው ደግሞ ጠቃሚ የሚሆነው መሬት በሚል እነሱ እነሱ ነገሮች ይሰላሉ። ይህንን ተራራ ለመያዝ ምን ያህል ኃይል ነው የሚያስፈልገኝ? ለምሳሌ አንድ ሻምበል ጦር ይበቃኛል ወይ? አንድ ሻለቃ ያስፈልገኛል ወይ? በክፍለ ጦር ደረጃ ንቅናቄ አይደረግም ውጊያ ላይ። በብርጌዶች ናቸው፣ የብርጌድ ክፍሎች ይኖራሉ ምናምን ይላሉ። ግን ክፍለ ጦሩ የሆነ ቦታ ይሆንና ከዛ ተወርዋሪ ክፍሎች እንደዛ እንደዛ እየሆነ ይሄዳል ማለት ነው። ወታደራዊ ነገሮችን ብዙ እንዲህና እንዲያ ለማለት አይደለም። So ከዚህ አኳያ somehow ሁሉ ለሁሉ ነገር እንትን ሊሆኑ አይችሉም፣ ግን ወታደር ናቸው። በኋላ ልዩ ኃይል ውስጥ ቢገቡ ወታደር የነበሩ ሰው ናቸው፣ የሚያውቁት ሰው ነው። እና ይሄኛው ልጅ ደግሞ እንግዲህ አረብ ሀገር እንደነበረ አውቃለሁኝ፣ ንግድ ላይ እንደነበረ እና የመሳሰሉት ነገሮች እንደዚህ ስራዎች፣ አንዳንድ ስራዎች እየሰራ ኑሮን ለመደጎም የሚሞክር የነበረ፣ በዛ ላይ ደግሞ ትጉህ እንደነበር ይታወቃል። በንግድ እንቅስቃሴ ምናምን ላይ። ወደ ህልውና ዘመቻው ሲመጣ ያው ድጋፍ ሰጥቷል። አገር ችግር ላይ ደርሳለች። ሁሉም እንዳደረገው፣ የኢትዮጵያ ልጆች እንዳደረጉት ሁሉ በአካባቢ ነበር። መከላከያው አግዞት ብዙ እንቅስቃሴዎች አድርጓል አድርጓል። በተረፈ ፊት ለፊት ገጥሞ ተኩሶ ምናምን ያደረገው ነገር የለም። ይሄ በደንብ የሚታወቅ ነገር ነው። ሌሎቹ አድርገዋል። ሌሎቹ አድርገው ተሰውተዋል። በጣም በርካታ ፋኖች በጀግንነት ተዋግተው ተሰውተዋል። ይሄን መግለጽ እፈልጋለሁኝ። ይሄም ደግሞ ሲደረግ የነበረው የሀገር መከላከያ ሰራዊት ነው ዋናውን ኦፕሬሽን የሚያዘጋጀው ማለት ነው። በአካባቢው ላይ ያለው አጠቃላይን ጦርነት ሲመራ የነበረው እንግዲህ የጸጥታ ምክር ቤት በሚል Security Council ተቋቁሞ ፊልድ ማርሻሉ ያሉበት፣ ክቡር ጠቅላይ ሚኒስትሩ ያሉበት፣ የጦር ኃይሉ የጠቅላይ አዛዥ ስለሆኑ እና ሌሎችም ያሉበት፣ ወታደራዊ አታሾች የነበሩበት፣ ሌሎችም ዓለም አቀፍና ምናምን አማካሪ ሁሉም ሀገራት እንደሚኖራቸው ሁሉ በደንብ ተሰልጦ ምናምን ተብሎ ምናምን ተብሎ ከማዕከላዊ እዝ ነው situation room ምናምን እያሉ አንዳንድ ሰዎች ፌስቡክ ላይ ሲቀልዱ እንመለከት። እንደዛ አይደለም። ሀገር ሲመራ እንደዛ ነው። ልክ ኦባማ በተመታበት ወቅት መጨረሻ ላይ እነ በጣም sorry ቢንላደን በተመታበት ወቅት አስታውስ እንደሆነ የአሜሪካ ፕሬዚዳንት ኦባማ፣ ባራክ ኦባማ እና ምክትላቸው ሌሎቹም ሲከታተሉ ነበረ ማለት ያን ጉዳይ ይከታተላሉ ምናምን ይላሉ። በእርግጥ በዛ ደረጃ ያለው ኦፕሬሽን ትልቅ ስለሆነ፣ አንድምታውም ትልቅ ስለሆነ ያን ነገር አድርገዋል እና ይሄ ነው የነበረው። ከዚህ አኳያ እዛ አካባቢ ያሉ እየደገፏቸው የተወሰነ ነገር አድርገዋል። በኋላ እንግዲህ ብቅ ጥልቅ የማለት ነገር አጋጥሞ ይሄ ነው ለማለት ነው እና አሳፋሪው አጸያፊው ነገር በዚህ ደረጃ ያሉ ሰውም እያሉ እዛ ጋ አዛዣቸው ሆኖ ነው የቀረበው። የወሎ ፋኖ፣ የአማራ ፋኖ ወሎ እዝ ዋና አዛዥ ዋርካው ምናምን ብሎ ይላል።
ዋናው ወታደር እዛ ጋር ቁጭ ብለዋል ኮሎኔል። እሳቸው ግን ያን ነገር አልጠቀሱትም። ኮሎኔል ፋንታው ሟባ እባላለሁ ብሎ ቀጠሉ። ምክንያቱም አዛዥ ነኝ፣ ምክትል አዛዥ ነኝ ምናምን ደግሞ አሰቃቂም ነው፣ አሳፋሪም ነው። ሰው እንደሌላቸው በደንብ ያሳያል። መካሪም እንደሌላቸው፣ ነውር እንደማይታወቅ እንጂ በፍጹም በምንም ተአምር እንደዛ አይደረግም ለማለት ነው። እና እንደው ቁጭ ምናምን ስል እንዴት እንደው የዚህን ያህል የእዝ ሰንሰለት ይባላል። ለምሳሌ በአጠቃላይ ወታደር የሚታዘዝበት የትኛውም አደረጃጀት መደበኛው ማለት ነው። ጫካም ያለው የሚታዘዝ አለቃ ይኖረዋል። ከዛ ክፍሎች ይኖራቸዋል ወዘተ ወዘተ። በታሪክ ውስጥ እንደዛ ነው ያለው ከጓድ ጀምሮ ማለት ነው። አንድ ጓድ ጓድ መሪው አለ። ጓድ መሪው ማለት ማዕረግ የለውም እንጂ ያው ምክትል አስር አለቃ ተብሎ ይታሰባል። እንደውም አስር አለቃ ማለት ነው። እነዛን ጓድ ነው የሚመራው ማለት ነው። እነሱ በውጊያ ወቅት ስምንቱን የሚመራበት ሰንሰለት አለው። አራት አራት አሉ። እሱ ይመራቸዋል። ከነዚህ ከአራቱ ራሱ አራት አራት ካሉት በአንደኛው በኩል ያለውና በሌላኛው በኩል ያለውን ደግሞ ይታወቃል፣ መመሪያ እንዴት እንደሚወርድ ምናምን እንደሚል። ከዛ ቀጥሎ ይሄ ጓድ መሪ ከጋንታ መሪው ጋር፣ ጋንታ መሪ ደግሞ አንዳንድ ጊዜ ላያስፈልግ ይችላል፣ የግድ አይደለም። በነገራችን ላይ አንዳንድ ተልእኮ ሲሰጡ ነው ጋንታ በጋንታ ደረጃ ተደርጎ የሚደረገው። ጋንታ መሪ የሚል ይታወቃል። እንግዲህ ወደ ምክትል ሃምሳ አለቃ ማድረግ እየሄደ ያለ ነው እንደማለት ነው። መቶ መሪም ሆኖ መቶ አለቃ ላይሆን ይችላል አንድ ሰው፣ በነገራችን ላይ እንደዛ ማለት አይደለም። እና ከጋንታው ጋር ይገናኛል ወይም ደግሞ መቶ መሪው ይኖራል። ለዛ ነው አንዳንድ ጊዜ ጄኔራል ገሌ እንዲህ ተደረጉ ምናምን ወይም ደግሞ ሰራዊቱን ሊከፋፍሉት ነው ምናምን ተብሎ በሚባልበት ሰዓት የወታደራዊ እዝ ሰንሰለት ምን ማለት እንደሆነ ለማይረዳው ሰው ነው ያ ነገር የሚመስለው እንጂ እታች እስካለው እስከ አንድ ጓድ 9 ሰው እስካላት ድረስ በእዝ ሰንሰለት ማወቅ እስካለበት ድረስ አንዳንድ classified የሆኑ መረጃዎች ለምሳሌ Security Council ጋር ብቻ ሊሆን ይችላሉ። በክቡር ፊልድ ማርሻሉ፣ በክቡር ጦር ኃይሎች አዛዡ፣ በክቡር ጠቅላይ ሚኒስትሩና በፊልድ ማርሻሉ ደረጃ እና ሌሎችም ደግሞ ይኖራሉ ማለት ምክትሎች ምናምን የመሳሰሉት አሉ። በዛ ደረጃ የሚሆንባቸው አራት ሰዎች ብቻ የሚያውቋቸው ነገሮች ይኖራሉ። Security Council የሚያውቅበት ሁኔታ ሊኖር ይችላል። እያለ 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 እነዚህ የእዝ አዛዦች፣ ኮር አዛዦች፣ የክፍለ ጦር አዛዦች የመሳሰሉት። ነገር ግን ይሄ አሉባልታን ይሄ ከፋፍለነዋል ምናምን የሚባለው ነገር ለወታደር በጣም እንትን ነው፣ ከባድ ነው። አንደኛ ወታደራዊ ዲሲፕሊን የሚባል ነገር አለ። ወታደር በዲሲፕሊን ነው የሚመራ። የሆነ ወሬ ስለሰማ ተቀብሎ ይሄዳል ማለት አይደለም። እሱ ወታደር ነው። ሌላው ፌስቡክ ላይ የሚጽፍ ሰው እሱን እንትን ሊለዋል። የራሱ ዲሲፕሊን አለው፣ የራሱ አሰራር አለው፣ የራሱ መመሪያ አለው፣ የራሱ ዓላማ አለው፣ የራሱ ተልእኮ አለው። ህይወቱን እስከ መስጠት የሚሄድለት ማለት ነው። እና እነዚህ ነገሮች ካለማወቅ በቃ እንደው እንትን አይፈጥርም አይደለም፣ ተጽዕኖ አይፈጥርበትም አይደለም። በቲክቶኩም በዩቲዩብም በፌስቡኩም ግርግሩ ምኑ ምኑ አይፈጥርበትም ማለት አይደለም። ነገር ግን ሰው ስለሆነ ትልቁም እኮ ሚኒስትር ተደርጎ ተሹሞም ፌስቡከሮች ይዘውት የሚሄዱ ሰዎችን ተመልክተናልና ነገር ግን አሰራር አለው ለማለት ነው። የሰንሰለት አለው፣ መረጃ የሚያገኝበት መንገድ አለ፣ ዲሲፕሊን አለ፣ ወታደራዊ ዲሲፕሊን የሚባለው ይሄን ይሄን የመሳሰሉ ነው። እና ሁለተኛ እንደው ከዚሁ ጋር በማጋራት ቀጥሎ ላጋራችሁ ያሰብኩት እንግዲህ አጃኢብ ከምትለዋ ቪዲዮ ቀጥሎ እንግዲህ እዝ ተብሎ ተቋቁሞ አንድ እዝ ምን ማለት እንደሆነ ቀደም ሲል ተናግሬ ያለው ከ60 ሺህ እስከ 100 ሺህ ነው የሚል ነው። እንግዲህ ይሄ እንኳን እዝ የሚባለውን ኮሮችን የያዘ፣ ክፍለ ጦሮችን የያዘ፣ ብርጌዶችን የያዘ፣ ሜካናይዝዱን የያዘ፣ ቡድን መሳሪያዎችን የያዘ፣ ምኑን የያዘ ምናምን ይቅርና በብርጌድ ደረጃ እንኳን አይሆንም። ቁጥር ሊኖር ይችላል። አንዳንድ ጊዜ ቁጥር አይደለም የሚገልጸው። ቀደም ሲል እንዳነሳው ለምሳሌ አንድ ብርጌድ በ6,000 ኃይል ተዋቀረ ማለት እዛ ውስጥ ያለው አብዛኛው የሙዚቃ የሰራዊቱ እንግዲህ የራሱ የሙዚቃ ክፍል ይኖረዋል፣ የሚንስ ቤት ሰራተኛ ይኖረዋል፣ የሕክምና ቡድን ይኖረዋል። ብዙ ነው ያሉት ክፍሎች። በነገራችን ሙሉ በሉት እኮ የስነ ልቦና ግንባታ አለ፣ ብዙ ነው። በነገራችን ላይ ከ6,000 4,000 እሱ ልታስይዘው አይደለም የምትችለው፣ የተወሰነ ነው የሚኖረው። ለምሳሌ አንድ ሻለቃ በአራት ሻምበሎች ይቋቋምና በሻለቃ ደረጃ ሶስት ሻምበሎች ናቸው። አንድ ሻምበል ጦር ምናለ የሰው ኃይል እንዳለው ቀደም ሲል ገልጬላችኋለሁ። አንድ ጠቅላይ ሰፈር ያልናቸውን አሉ። እነዚህ ሎጂስቲኩን ምኑን ምኑን አጠቃላይ ነገር የሚያካትት ሻለቃ ጦር በጣም ከባድ ነገር በሻለቃ ጦር ደረጃ ሲደረግ ማለት ነው። እነዛ ሻለቆች ናቸው ብርጌድን የሚመሰርቱት እና መዋቅሩ ያንን ይመስላል ማለት ነው። ስለዚህ ከዚህ አኳያ በብርጌድ በተለይ አሁን እዚህ ምስል ላይ የምንመለከተው ቀጥሎ ማሳያችሁ ላይ ምን ያህል ትንሽዬ ነገር እንደሆነች ስለ እዚህ እየተወራ የእዝ አዛዥ እና ምክትል አዛዥ እየተባለ almost እኮ የሚገርም እኮ ነገር ነው። ግን ጭንቀታቸው፣ ስጋታቸው፣ ምናቸው ምናምናቸውን ያሳያል። ኮሽ ሲል ዞር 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 መሮጡ ሊቀራቸው እስኪ እዩት። ማየት ማመን ነው የሚለውን እስኪ እንየው። እንድታዩት ብዬ ነው። እንግዲህ በተጨባጭ አንዳንድ ጊዜ ሲታይ ጥሩ ነው ከሚል የሚያሳይ ሁለት ኃይልም ተመልክቻለሁ። በዚህኛው በኩል ጠጋ ብለው በኮሎኔል ጋር የቆሙ አራት አሉ። ራቅ ብሎ ደግሞ በልጁ በኩል እና ያው እንግዲህ ዋናው ነገር ይገዛል፣ አዛዥነትም ይገዛል ማለት ነው። እንግዲህ ዝርዝሩ ዝርዝሩ ኪስ ይቀዳል። ብዙም ከዚህ በኋላ ምናልባት በቀጣዮቹ ጊዜያት ደግሞ ሌሎች ተጨማሪ መረጃዎችን መስማታችን ስለማይቀር እንመለከተዋለን አያይዘን እንጂ ድጋፍ የሚባል አለ። በደንብ ብር የሰበሰበ አዛዥ ይሆናል። ምን ይላል? ፈላጭ ቆራጭ ይላል እና ያ ነው እንግዲህ ወታደራዊ እንትን እንኳን እንደዛ ይሄንን ይመስላል ለማለት ነው። ይሄንን ይመስላል ለማለት ነው። መረጃችን እንግዲህ ሳሳ ያለችዋን የመረጃ ትንታኔ ተደስታችሁበታል፣ መረጃ አግኝታችሁበታል ብዬ ተስፋ አደርጋለሁ። ሌሎች መሰል መረጃዎችንም አጋራችኋለሁኝ ሌላ ጊዜ። በሀገር መከላከያ ሰራዊታችን 116ኛ ዓመት ሲከበር ከነበረችዋ ቪዲዮ ላይ እንግዲህ አንዷን ጋብዣችሁ ነው የምንለያየው። እንግዲህ መግቢያና መውጫ ማደርጋት ብዙን ጊዜ ማለት ሜካናይዝድ ማለት እንደው ምን ይመስላል የሚለውን ለማሳየት ጭምር ይጠቅማል። ከመውጣታችሁ በፊት like ማድረጋችሁን በፍጹም like አድርጉ፣ ብዙዎች ጋር እንዲደርስ ስለሚያስፈልግ ማለት ነው። Share ም አድርጉ። ደግሞ እዚህ የስልክ ቁጥራችንን ማስቀምጠናልና በስልክ ቁጥራችንም መረጃዎችን አጋሩን። እንዲሁም አዲስ ምንጭን በተለያየ መንገድ ለማገዝ የምትፈልጉ እንደዚሁ የአካውንት ቁጥራችን እዚህ ላይ አስቀምጠንላችኋል። በዛ ድጋፍ አድርጉ። ሚዲያዎች በጣም ብዙ ያስፈልጉናል። በሌላ መረጃ እንግዲህ ወደ በኋላ ላይ ተመልሼ እመጣለሁ። መልካም ጊዜ ሁላችሁ። እንደምን ጊዜውም የአዲስ ምንጭ መልእክት ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን የሚል ነው። ሰላም ይሁን።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።